ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ታላቁ የበድር ዘመቻ ክፍል 1። ታላቁ የበድር ጦርነት ሁለተኛው ዓመተ ሂጅራ በተቀደሰው ወርሃ ረመዳን 17 ላይ የተካሄደ እውነት ከሐሰት የተለየበት ታላቅ ክስተት ነው። ታሪኩን እነሆ። የመካ ቁረይሾችንና በተግባር መሰሎቻቸው የሆኑትን ያካተተው የጣዖት አምላኪው ማህበረሰብ ሙስሊሞችንና ጉዳያቸውን ሁሉ ከመካና ዙሪያዋ ከሚገኙ አካባቢዎች ካባረሩ በኋላ በየስሪብ መዲናም ቢሆን እምነታቸውን በነጻነት ያስፋፉና የተገብሩ ዘንድ እንደማይተዋቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ሙስሊሞች ጠንቅቀው ያውቁ ነበር። በመሆኑም ለክፉ ነገር ሁሉ ራሳቸውን ማዘጋጀትና መጠንቀቅ ጀመሩ። መዲና ከደረሱበት ጊዜ ጀምሮ ድንገት ሊጠቁ እንደሚችሉ በማሰብ ለሙሽሪኮችና በአጠቃላይ በሙስሊሞች ላይ ሊያሴሩ ለሚችሉ ጎሳዎችም የሙስሊሞችን ኃይልና ጥንካሬ ለማሳየት በከፍተኛ ሁኔታ ስልጠናውን አጧጧፉ። ስልጠናው ከየትኛውም ወገን በመዲና ላይ በሙስሊሞች ላይ ሊደርስ የሚችለውን ድንገተኛ ጥቃት ለመመከት እንዲያስችላቸው ነው። እነዚያ ከቁረይሾች ግፍና ጭቆና የሸሹ ሙስሊሞች በእርግጥም ብዙዎች እንደሚገምቱት ደካሞችና አቅም የሌላቸው ሳይሆኑ በአሻ ጊዜ እጅግ አስፈሪ ኃይልና እሾህ ሊሆኑ ይችላሉና እነርሱን ከማጥቃት በፊት ሺህ ጊዜ መላልሶ ማሰብ ተገቢ ነው። የስልጠና ቅኝትና ዝግጅት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ማሰልጠን ጀመሩ። ስልጠናውንም ወደ ተግባር ለመለወጥ በመዲና ዙሪያ ተዋጊ ቃኝና አሳሽ ቡድንን ላኩ። ከነኚህም መካከል ራሳቸው የመሯቸው ቡድኖች ሲኖሩ አንዳንዶቹንም ከሶሃባዎቻቸው መካከል መርጠው እንዲመሩ አድርገዋል። ከቡድኖቹ መካከል በሐምዛ ኢብኑ አብዱል ሙጠሊብ የምትመራና 30 የሙሃጅር ከመካ የተሰደዱ ፈረሰኞችን በመያዝ ወደ ኢስ የባህር ዳርቻ የተላከ ቡድን፣ በኡበይዳ ኢብኑ አልሐሪስ የምትመራና 60 የሙሃጅር ፈረሰኞችን በመያዝ ወደ ራብግ የተላከች፣ በሰዕድ ኢብኑ አቢ ወቃስ መሪነት በመካና መዲና መንገድ ለቅኝት ተልእኮ የተላከች 80 ሰዎችን የያዘች ቡድን፣ የወዳን ዘመቻ ገዝዋ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመራችና 200 ፈረሰኞችንና እግረኞችን በመያዝ ለውጊያ ተልእኮ ወደ ውዳን የሄደች ጦር። የአላህ መልእክተኛ በዚህ ዘመቻ ከበኒ ደምራህ ጋር ስምምነት የፈጠሩ ሲሆን የዚህ ዘመቻ ዋና ዓላማ የነበረውም የመካ ወይም የሻም የሶሪያ መንገድን ይቆጣጠሩ ከነበሩ ጎሳዎች ጋር ስምምነትና ግንባር ለመፍጠር ነበር። የኡሺራ ዘመቻ የውጊያ ተልእኮ የነበራት ሲሆን 200 ፈረሰኞችና እግረኞች የተካተቱባት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምትመራ ጠንካራ ኃይል ነበረች። ዋና ዓላማዋ የነበረውም ለሙሽሪኮች የሙስሊሙን ኃይል ለማሳየትና በየንቦ አካባቢ በቁረይሾች የንግድ መንገድ ላይ በመካና መዲና መካከል ከሚገኙ ጎሳዎች ጋር የጋራ መግባባት ላይ ለመድረስ ነበር። የቡዋጥ ዘመቻ የመዋጋት ተልእኮ የተሰጣት 200 ፈረሰኞችና እግረኞች የተካተቱባት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምትመራ ኃይል ነበረች። ዓላማዋም በረድዋ ተራራ በኩል አድርጎ ቡዋጥ በመድረስ በመካና መዲና መካከል የቁረይሾች የንግድ መስመር የሆነውን ጎዳና ለመቆጣጠርና ቁረይሾችን ስጋት ላይ ለመጣል ነበር። በአብደላህ ኢብኑ ጃህሽ የተመራችና 80 ጠንካራ ሙሃጅሮች የተካተቱባት የቅኝት ተልእኮ የተሰጣት ኃይል ስትሆን መሪዋም ከ2 ቀን ጉዞ በኋላ እንጂ ደብዳቤውን እንዳይከፍት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያዘዙት የተጻፈ መልእክትን የያዘ ነበር። የጦሩ መሪ ከ2 ቀን በኋላ ደብዳቤውን ሲከፍት ይህን መልእክት እንዳየህ በአንዲት በመካና ጧይፍ መካከል ከምትገኝ የተምር ዛፍ እስክትደርስ ድረስ ተጓዝ። እዚያም ሆነና የቁረይሾችን ሁኔታ ተከታተል፣ ስለ ሁኔታቸውም ለማወቅ ሞክር ይላል። አብዱላህ ከተምር ዛፏ እስኪደርስ ድረስ ተጓዘ። የቁረይሾች ቅፍለት በዚያ በኩል ስታልፍም ሙስሊሞቹ ጥቃት ከፈቱባት። ከሙሽሪኮችም ወገን አምር ኢብኑ አልሐድረሚ ተገደለ። ሁለት የቁረይሽ ሰዎችም የተማረኩ ሲሆን አራተኛው ሸሽቶ አመለጠ። የመጀመሪያው የበድር ዘመቻ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ከሙሽሪኮች አንጻር የጠበቁትና የገመቱት ነገር መከሰቱ እውን ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ገብተው ብዙም ሳይረጋጉ በከርዝ ኢብኑ ጃቢር አልፈሕሪ የተመራ የሙሽሪኮች ጦር በመዲና ዳርቻ በሚገኙ የግጦሽ ማሳዎች ላይ ወረራ በማካሄድ የሙስሊሞች የሆኑ የተወሰኑ ግመሎችንና ፍየሎችን ነድቶ ወሰደ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተዘረፉ የሙስሊም ግመሎችንና ፍየሎችን ለማስመለስ ሙሽሪኮችን ለማሳደድ ወጡ። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመራው የሙስሊም ጦር ለበድር ቅርብ ከሆነው የሰፍዋን ሸለቆ ድረስ ተጓዘ። ነገር ግን የሙሽሪኮቹ ኃይል ላይ መድረስ ባለመቻላቸው ያለ አንዳች ውጊያ ወደ ኋላ ተመለሱ። የታላቁ የበድር ጦርነት ምክንያቶች፣ አንደኛ፣ በመካ ይኖሩ የነበሩ ሙስሊሞች ሀብት ንብረታቸውን ተዘርፈው ከሀገራቸው እንዲወጡ በመደረጋቸው የመካ ቁረይሾች በሙስሊሞች ላይ ጦርነት ያወጁት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስላማዊ ጥሪያቸውን በይፋ ማድረግ ከጀመሩበት ጊዜ አንስቶ ነበር። ከዚያን ጊዜ ጀምሮ ግፉ ቀጠለ። የሙስሊሞችን ደም ማፍሰስ፣ በድብቅም ይሁን በይፋ ያመኑትን የመካ ሙስሊሞች ቤቶቻቸውን መቀማትና ሀብት ንብረቶቻቸውን በኃይል የግላቸው ማድረግ ጀመሩ። ሙስሊሞችም የአላህን ውዴታ አስበልጠው ከተወለዱባት ካደጉባት ቀዬ ነፍሶቻቸውን ይዘው ኮበለሉ። ጥለው የኮበለሉት ሀብት ንብረትም በቁረይሾች ቁጥጥር ስር ዋለ። በስደታቸው ወቅትም ሱሐይብን የመሳሰሉ ሶሃባዎች ወደ መዲና መሰደድ ፈልገው በመታገዳቸው ሙሉ ንብረታቸውን አሳልፈው በመስጠት እንዲለቋቸው እስከ መደራደር ደርሰዋል። ሁለተኛ፣ ሙሽሪኮች መዲና ድረስ በመምጣት ሙስሊሞችን ማሳደዳቸው። ቁረይሾች መካ ሳሉ በሙስሊሞች ላይ ባደረሱት ግፍና ጭቆና ብቻ በቃን አላሉም። ከስደት በኋላም ቢሆን በእነርሱ ላይ ማሴርና ማነሳሳትን ስራዬ ብለው ተያያዙት። በመዲና የሚገኙ ሙስሊሞችን በማጥቃት ንብረቶቻቸውን እንዲዘርፉ እንዲያሸብሯቸውም ጭምር ከሌሎች ሙሽሪኮች ጋር በመተባበር በኩረዝ ኢብኑ ሐባብ አልፈሕሪ የሚመራ ጦር ላኩ። ይህ ጥቃት የመጀመሪያው የበድር ጦርነት በመባል ይታወቃል። ስለሆነም ቁረይሾች ለሙስሊሞች ላሳዩት የከፋ ጥላቻና ሙስሊሞችንና ኢስላምን ለማጥቃት ባደረጉት እንቅስቃሴ ምክንያት የእጃቸውን ዋጋ ማግኘትና መራራ ውጤቱንም መጎንጨት ነበረባቸው። ጥቅሞቻቸውንና የንግድ መስመሮቻቸውን ሙስሊሞች አደጋ ላይ ሊጥሉ እንደሚችሉ ማሳወቁ የሚያስፈልግበትም ጊዜ ደረሰ። እስልምና መጠናከሩን፣ መንግስት ያለው መሆኑንና ጥቃትንና ክፋትን ሁሉ መመለስ እንደሚችል እንዲሁም ሐቅን የማስፈን ውሸትን የመደምሰስ ኃይል ያለው እጅ እንዳለው ማሳየቱ ግድ ሆነ። ሶስተኛ፣ ቁረይሾችን ስርዓት ማስያዝና የሙስሊሞችን ሀብት ንብረት ማስመለስ። በሺህ ግመሎች የምትገመትና 40 ሰዎችን የያዘች በአቡ ሱፊያን ኢብኑ ሐርብና አምር ኢብኑ አልዓስ የምትመራ የቁረይሾች ቅፍለት የንግድ ዕቃዎች ይዛ ከሻም ሀገር ወደ መካ መንቀሳቀሷን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰሙ ጊዜ ሙስሊሞች ለመውጣት አሰቡ። ነቢዩም ሰለላሁ ዐለይሂ ወሰለም ይህች የቁረይሾች የንግድ ቅፍለት እንዳታመልጣችሁ አሏቸው። የተወሰኑ ሰዎች በፍጥነት ለጥሪው ምላሽ ተዘጋጁ። ከፊሎቹ ደግሞ የአላህ መልእክተኛ ለጦርነት አላዘዙንም በሚል መልኩ ተረዱት። ነቢዩ ሰለላሁ ዐለይሂ ወሰለም በማስከተል የሚሳፈር እንስሳ በቅርብ ያለው ሰው ይሳፈርና አብረን እንሂድ አሉ። ወዲያውም የሚሳፈሩትን እንስሳ በቅርብ የሌላቸውን ሰዎች ሳይጠብቁ በአፋጣኝ ቅፍለቷን አስበው ወጡ። በወቅቱ የሙስሊሞች ቁጥር 313 ሰዎች ብቻ ነበር። 140 ምናምን ከሚሆኑ ሰዎች ከአንሷሮች የመዲና ሰዎች ነበሩ። የተቀረው ቁጥር ከሙሃጅሮች ከመካ ወደ መዲና የተሰደዱ ሰዎች ነበር። ሙስሊሞቹ ሁለት ፈረስና 70 ግመሎች ነበሯቸው። የጦርነቱ ታሪክ። ኢብኑ ኢስሐቅ እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወሰኑ የረመዳን ወር ቀናት ካለፉ ነበር ለዚህ ተልእኮ የወጡት። ሰኞ ቀን 8 የረመዳን ወር ቀናት ካለፉ በኋላ ነበር። አብዱላህ ኢብኑ መክቱም በመዲና ሶላት ላይ፣ አቡ ሉባባን ደግሞ የመዲናን ሁኔታ እንዲቆጣጠር እንዲያስተዳድር ኃላፊነት ሰጥተው ወጡ። በወቅቱ የሙስሊሞች ቁጥር 313 ብቻ ነበር። ሙስሊሞቹ ሁለት ፈረስና 70 ግመሎች ነበሯቸው። የባንዲራቸው ተሸካሚ የነበረው ሙስዓብ ኢብኑ ኡመይር ሲሆን የበድር ጦርነት የዋለው ጁማ ጠዋት በረመዳን 17ኛው ቀን ነበር። አቡ ሱፊያን የሙስሊሞችን መውጣት አወቀ። አቡ ሱፊያን እጅግ ንቁና ጠንቃቃ ሰው ነው። ነገሮች ይዘው የሚመጡትን መጨረሻ ይገምታል። ቁረይሾች በሙስሊሞች ላይ የሰሩትን ግፍ ጠንቅቆ ያውቃል። እያደገ ያለውን የሙስሊሞች ኃይል ሁኔታም በቅርብ ይከታተላል። ከሻም ግዛት ወጥቶ ሂጃዝ ዋናው የአረቢያ ምድር አካባቢ እንደደረሰ የመዲና ሙስሊሞችን ሁኔታ መሰለል ያዘ። ለንግድ ቅፍለቱም ፈርቶ ከእነርሱ አካባቢ የሚያልፈውን መንገደኛ ሁሉ የአካባቢውን ሁኔታ ያጠያይቅ ነበር። በመጨረሻም የተወሰኑ መንገደኞች ሙሐመድና ባልደረቦቹ የንግድ ቅፍለት የሆነችውን የመካን ግመሎች ለመከታተል የወጡ ስለመሆናቸው ወሬ ደረሰው። በዚህም ጊዜ የጥንቃቄ እርምጃ ወሰደ። መንገድ ከመቀየሩም ባሻገር በመካ ላሉ ቁረይሾችም የደረሱልኝ መልእክትን ላከ። የቁረይሾች መውጣት። አቡ ሱፊያን ወሬው እንዲነገርለት ደምደም ኢብኑ አምር አልጊፋሪን ቀጠረ። እሱም አፍንጫው በተቆረጠ ግመል ላይ ሆኖ ኮርቻውን አዙሮ ቀሚሱን ቀዳዶ እንዲህ በማለት እየጮኸ መካ ደረሰ። እናንተ ቁረይሾች ሆይ፣ ከአቡ ሱፊያን ጋር ያለ ሀብት ንብረታችሁን ሙሐመድና ባልደረቦቹ ሊዘርፉ ወጥተዋል። ልትደርሱለት ግድ ነው። ድረሱለት፣ ድረሱለት። ቁረይሾች ይህን ባወቁ ጊዜ ለንግዳቸው ፈሩ። በፍጥነትም ተሰባሰቡና ቅፍለታቸውን ለማዳን ወጡ። ከእነርሱ ጋርም ዋና አለቆቻቸውና መሪዎቻቸው ነበሩ። ቀንደኛው የኢስላም ጠላት ከነበረው ከአቡ ለሃብ ኢብኑ አብዱል ሙጠሊብ የነብዩ አጎት በስተቀር ማንም የቀረ አልነበረም። እሱም ቢሆን በምትኩ አልዓስ ኢብኑ ሂሻም ኢብን አልሙጊራህን ልኮ ነበረ። በዚሁ ቁረይሾች ለመውጣት ከስምምነት ደረሱ። ሙስሊሞችን እንደሚያዋርዱና በደሞቻቸው እንደሚጫወቱ በማሰብ ደስ እያላቸውና እየፎከሩ ወጡ። አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ሰይጣንም ሥራዎቻቸውን ለእነርሱ ባሳመረላቸውና ዛሬ ለእናንተ ከሰዎች አሸናፊ የላችሁም፣ እኔም ለእናንተ ረዳት ነኝ ባለ ጊዜም አስታውስ። የቁረይሾች የንግድ ቅፍለት ማምለጥ። አቡ ሱፊያን በበኩሉ ተከላካይ የቁረይሽ ጦር ከመካ እስኪመጣለት ድረስ በቦታው ላይ ቆይቶ አልጠበቀም። በራሱ በኩል የቻለውን ሁሉ ጥንቃቄ በማድረግ ማምለጫ ዘዴዎችን አፈላለገ። በደረሰበት ሁሉ የሙስሊሞችን ሁኔታ ይጠይቃል፣ ወሬዎችን ያነፈንፋል፣ ይተነትናል። መጅዲ ኢብኑ አምር የተባለ ሰው ባገኘ ጊዜ በዚህ ሰሞን አዲስ ያስተዋልከው ነገር አለን? በማለት ጠየቀው። እርሱም የማስታውሰው ብዙም ነገር የለኝም፣ ነገር ግን ሁለት መንገደኞች መጡና ግመሎቻቸውን እዚህ በማሰር ከያዙት ስልቻ ውስጥም ውሃ በመጠጣት ከዚያም ተመልሰው ሄዷል። አቡ ሱፊያንም ግመሎቻቸውን አስረው ወደ ነበረበት በመምጣት ከእንስሶቻቸው የቀረውን በጠጥ በማንሳት ሲበትን በውስጡ ደረቅ ፍሬ አገኘ። ከዚያም ወላሂ ይሄ የየስሪብ መኖ ነው አለ። ሁለቱ ሰዎችም የሙሐመድ ወገኖች መሆናቸውን ገመተ። የሙስሊሙ ጦርም እዚህ አካባቢ መሆን አለበት ሲልም አሰበ። ወደ ግመሎቹ ቅፍለትን በመመለስ ወደ ኋላ እንዲመለሱ ካደረገ በኋላ መንገድ በማስቀየር በድርን በግራ በኩል በመተው የባህር ሰርጡን ተከትሎ በመጓዝ ቅፍለቱን ይዞ አመለጠ። የሙሽሪኮች ትዕቢትና በጦርነት አቋም ስለመጽናታቸው።
የሙሽሪኮች ጦር በሰፊው በረሃ ላይ እንዲሁም በመካና መዲና መንገድ በሚገኙ ተበታትነው በሰፈሩ ጎሳዎች መካከል እየፎከሩና እያቅራሩ የጦር ኃይሉንም እያሞጋገሰ አቡ ሱፊያንን ከሙስሊሞች እጅ ለማስጣል በማሰብ ወደፊት ገሰገሰ። የአቡ ሱፊያን ቅፍለት ግን ጥቃቱ ሳያገኛት አመለጠች። አቡ ሱፊያን ሰላማዊ ሜዳ ላይ መውጣቱንና ከሙስሊሞች ከበባ ማምለጡን በተረዳ ጊዜ ወታደሮቿን አሰባስባ እርሱን ለማዳን እየመጣች ላለችው የቁረይሽ ጦር መልእክትን ላከ። የአቡ ሱፊያን መልእክተኛም የሙሽሪኮችን ጦር መንገድ ላይ አገኛቸው። የንግድ ቅፍለቶቹ በሰላም ያመለጡ መሆኑንም ነገራቸው። ነገር ግን አቡ ጀህል በትዕቢትና በጉራ እንዲህ አለ፣ ወላሂ በድር ሳንደርስና 3 ቀን እዚያ ሳንቆይ አንመለስም። ግመሎቻችንን እናርዳለን፣ ምግብ እናበላለን፣ መጠጥ እንጠጣለን፣ ዕውቅ ሴቶችም ይዘፍኑልናል። አረቦች ሁሉ ስለኛ መሄድና መሰብሰብ መስማት አለባቸው። ይህንንም በመስማት እስከ መጨረሻው ይፈሩናል። ቁረይሾች የአቡ ጀህልን ሐሳብ በመቀበል ተጓዙ። የጎሳዎች አለቆችም ሰዎች ፈሪዎችና ቦቅቧቆች ይሉናል ብለው በመፍራት ተከተሏቸው። መሹረት አልአክነስ ኢብኑ ሸርቅን የተከተሉ የበኑ ዙህራ ሰዎች ሲቀሩ ሌላ ማንም አልተመለሰም ነበር። እሱም በእነርሱ ውስጥ ተሰሚነት ያለው አለቃ ነበርና ተመለሱ ባላቸው ጊዜ ተመለሱ። የበድር ጦርነት ክስተቶች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የወጡት የቁረይሽን የንግድ ግመሎች ለማግኘት ነበር። ወደ እርሳቸው መንቀሳቀስ ላይ ስለነበረውና የቁረይሽ ጦር ግን ምንም የሚያውቁት ነገር አልነበረም። ከመዲና ውጪ ለጦርነት ዝግጅት ካምፕ ጣሉ። አማኙን የሙስሊም ጦር ማሰባሰቡ፣ ለመዋጋት አቅማቸው ያልደረሰውንም መለሱ። የሁለቱ ወገኖች ኃይል። የሙስሊሞች ኃይል በነቢዩ ሰለላሁ ዐለይሂ ወሰለም የተመራው የሙስሊሙ ጦር ቁጥር 313 ሰው ብቻ ነበር። ከእነኚህም መካከል ሁለት ፈረሰኞች የዙበይር ኢብኑ አልዓዋም እና የሚቅዳድ ኢብኑ አምር ፈረሶች ሲሆኑ 70 ግመልም ተራ በተራ ይፈናጠጡ ነበር። አብደላህ ኢብኑ መስዑድ እንዲህ ይላል፣ በበድር ቀን ሶስት ሆነን በአንድ ግመል ላይ ተራ በተራ እንሳፈር ነበር። አቡ ሉባባ፣ የአላህ መልእክተኛና አሊ አንድ ግመል ይቀያየሩ ነበር። የነቢዩ በእግር የመሄድ ተራ በደረሰ ጊዜ እኛ የእርሶን ፈንታ እንሄዳለን፣ የአላህ መልእክተኛ ሆይ አሏቸው። እርሳቸውም እናንተ በጥንካሬ ከኔ የተሻላችሁ አይደላችሁም፣ እኔ ደግሞ ከእናንተ በተሻለ መልኩ ከአጅር የተብቃቃሁ አይደለሁም በማለት መለሱላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሙስሊሞችን ባንዲራ ለሙስዓብ ኢብኑ ኡመይር ሰጡት። ነጭ ባንዲራ ነበር። የአላህ መልእክተኛ እጅም ሁለት ባንዲራዎች ነበሩ። የአላህ መልእክተኛ ዙበይር ኢብኑ አልዓዋምን መዲና ላይ አስተዳዳሪ በማድረግ በግራ በኩል ሚቅዳድ ኢብኑ አስወድን ከታች ደግሞ ቀይስ ኢብኑ አቢ ሳዕሳዓን አደረጉ። የሙሽሪኮች ጦር። ሙሽሪኮች 950 ሰዎችን በጦራቸው ውስጥ ለማሰባሰብ ቻሉ። አብዛኛው ሰው ከቁረይሽ ነበር። 200 ፈረስና የሚሳፈሯቸውና ጓዞቻቸውንና ስንቆቻቸውን የጫኑባቸው በርካታ ግመሎችም ነበሩ። ለሙሽሪኮች አጠቃላይ የሆነ መሪ አልነበራቸውም። ባይሆን ጎልተው የሚታዩ ሁለት ዋና ዋና ሰዎች ነበሩ። ኦትባህ ኢብኑ ረቢዓና አቡ ጃህል ሲሆኑ ሌሎች በርካታ ታዋቂ የቁረይሽ ሰዎችም ተካተውበታል። የቅኝት ስራዎች። የሙስሊሙ የጦር ኃይሎች በመዲናና በበድር መካከል ያለውን የቅፍለቱን መንገድ ተከተሉ። ርዝመቱ 160 ኪሎ ሜትር ያህል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከድንገተኛ ጥቃት ለመጠንቀቅና ስላለው አጠቃላይ ሁኔታ መረጃ ለማግኘት ሲሉ ከፊት ለፊታቸው ባለው መንገድ በርካታ ቃኝ ሰዎችን ላኩ። የመጀመሪያው ቃኝ ቡድን ሰበስ ኢብኑ አምርና ኢብኑ አቢ ዘዕባዕን የያዘ ሲሆን እነርሱም በድር እስኪደርሱ ድረስ ተጓዙ። እዚያም ከውሃው ምንጭ ቅርብ ከሆነው የተምር ዛፍ ግመሎቻቸውን አሰሩ። እዚያም ስልቻዎቻቸውን በማውጣት ከውስጡ ውሃ መጠጣት ጀመሩ። እግረ መንገዳቸውንም ወሬ ማዳመጥን ያዙ። አድይና ሰበስ ከአካባቢው ሰዎች የሆኑ ሁለት ልጃገረዶች በውሃ ላይ የተጣሉ አንደኛዋ ለሌላኛዋ ቅፍለቶቹ የሚመጡት ነገ ስለሆነ ለእነርሱ መስራት አለብኝ፣ ከዚያ በኋላ ያንቺን እሰጥሻለሁ ስትላት ሰሙ። ሁለቱ ሰዎች በሰሙት መረጃ ላይ ትንታኔ በማድረግ መረጃውን ወስደው ለነብዩና ለሶሐባዎቻቸው አቃበሉ።
ሁለተኛው ቃኝ ቡድን። ከዚያ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መረጃ ያሰባስቡ ዘንድ አሊ ኢብኑ አቡ ጣሊብን፣ ዙበይር ኢብኑ አልአዋምንና ሳዕድ ኢብኑ አቢ ወቃስን ከተወሰኑ ሶሃባዎች ጋር ወደ በድር ምንጭ የጉድጓድ ውሃ ላኳቸው። እነርሱም ስለ ቁረይሽ የተወሰነ መረጃን አገኙ። ከበኒ ሐጃጅ የሆነ አገልጋይና የበኒ ልዓስ ኢብኑ ሳዕድ አገልጋይ የነበረው አቢ የሳርም ሰለሙ። እና አሊ ወጣቶቹን ይዘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ አመጧቸው ለጥያቄ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ጠየቋቸው። እነርሱም እኛ ከቁረይሾች ጦር ወገን ነው መጣ ነው፣ ስለ አቡ ሱፊያን የምናውቀው ምንም ነገር የለም አሏቸው። ስንት ናቸው በማለት ስለ ቁረይሾች በጠየቋቸው ጊዜም በጣም ብዙ ናቸው፣ በቁጥር ስንት እንደሆኑ ግን አናውቅም። ለምግባቸው በአንድ ጊዜ ስንት ግመል ነው የሚያርዱት በማለት ጠየቋቸው። አንድ ቀን 9፣ ሌላ ጊዜ ደግሞ 10 ነው በማለት መለሱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመረጃው በመነሳት የቁረይሾች ጦር ቁጥር በ900 እና በ1000 መካከል ሊሆን ይችላል አሉ። ከዚያም ከታላላቅ የቁረይሽ ሰዎች መካከል እነርሱ ውስጥ ማን ማን እንዳለ ጠየቋቸው። ወጣቶቹም ኡትባ ኢብኑ አቢ ረቢአህን፣ ሸይባህን፣ አቡል በሕተራ ኢብኑ ሂሻምን፣ ሐኪም ኢብኑ ሒዛምን እና የተወሰኑ የቁረይሾች ዋና ዋና የተባሉትን ሰዎች ስም ጠሩ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ይህች መካ ናት፣ በእርግጥም የማኅፀኗን ፍሬ ዘርግፋላችኋለች አሉ። የጦሩ መሪ ለቅኝት ስለመውጣታቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መረጃ ፍለጋ ከአቡበከር ጋር በመሆን ወጡ። አንድ የአረብ ሽማግሌ ያገኙና ስለ ቁረይሾች፣ ስለ ሙሐመድና ሶሃባዎች ወሬ እንዳለው ጠየቁት። ሰውየውም ስለ ማንነታችሁ ካልነገራችሁኝ አልነግራችሁም አላቸው። እርሳቸውም ከነገርከን እንነግርሃለን አሉት። ሰውየውም የኔ በእናንተ መሆኑ ነው ሲላቸው እርሳቸውም አዎን አሉ። ሰውየውም እንዲህ አሉ፣ ሙሐመድና ሶሃባዎቹ በዚህ በዚህ ቀን የመውጣታቸው ወሬ ደርሶኛል። የነገረኝ ሰው እውነቱን ከሆነ እነርሱ በዚህ ቀን እዚህ እዚህ ቦታ ላይ ናቸው አለ። ነቢዩና ሶሃባዎቹ አሁን የደረሱበትን ቦታ እየጠቀሰ፣ ቁረይሾች ደግሞ በዚህ በዚህ ቀን ስለመውጣታቸው ወሬ ደርሶኛል፣ የነገረኝ ሰው እውነቱን ከሆነ እነርሱ ዛሬ እዚህ እዚህ ቦታ ላይ ናቸው በማለት አሁን የቁረይሾች ጦር የሰፈሩበትን ቦታ ጠቀሰ። ወሬውን ሲጨርስም በሉ እናንተ እነማን ናችሁ ንገሩኝ በማለት ጠየቃቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እኛ ከውሃ ነን በማለት መልሰውለት ዞር ብለው ሄዱ። ሰውየውም ከኢራቅ ውሃ ነው በማለት እየጠየቀ ነበር። የሙስሊሞቹ አመራሮች መረጃዎችን በመተንተን እውነታው ላይ ስለመድረሳቸው የቃኞቹ ቡድኖች ያመጧቸውን መረጃዎች አንድ ላይ ሰበሰቡ። የወጡላት የቁረይሾች ቅፍለት ማምለጧን ተገነዘቡ። የቁረይሾቹ ጦርም ከሙስሊሙ ጦር ፊት ለፊት እንዳለ ተረዱ። የጠላት ጦር ብዛትም ከ900 እስከ 1000 ሊሆን እንደሚችልም ከእነርሱም መካከል ትላልቅ የቁረይሽ ሰዎች እንዳሉም ዝግጅታቸውም የማይናቅ እንደሆነ ደረሱበት። በመሆኑም ሙስሊሞች እነኚህን መረጃዎች ይዘው ምን ያደርጉ ይሆን? በዚህ መልኩ ሁለቱ ወገኖች አንደኛው ስለሌላኛው ሳያውቅ ሊገናኙ ተቃረቡ። ከዚህ አስፈሪ መገናኘት በኋላ ምን ሊከሰት ይችል ይሆን? በዚህ መልኩ በእስልምና ታሪክ የመጀመሪያው ትልቁ ጦርነት ሊስተናገድ ሰበቦች ተፈጠሩ፣ መንገዶች ተጠረጉ። ጦርነቱ በሐቅና በውሸት መካከል ነበር። አላሁ ሱብሓነሁ ወተዓላ እንዲህ አለ። አላህም ከሁለቱ ጭፍሮች አንደኛዋን እርሷ ለእናንተ ናት ሲል ተስፋ በሰጣችሁ ጊዜ የኃይል ባለቤት ያልሆነችውን ነጋዴይቱ ለእናንተ ልትሆን በወደዳችሁ ጊዜ አላህም በተስፋ ቃላቱ እውነትን ማረጋገጡን ሊገልጽና የከሃዲዎችንም መጨረሻ ሊቆርጥ ባሻ ጊዜ የሆነውን አስታውስ። ይቀጥላል።